የተጠናቀቀው በጀት ዓመት በብዙ መልኩ ስኬት የተመዘገበበት መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በዚህም የኢትዮጵያን ሁለንተናዊ እድገት ማስቀጠል ተችሏል ያሉት ምክትል ጠቅላይ ሚኒስትሩ፣ ለሰላም የተሰጠው ትኩረት ለልማት ስራዎች ምቹ ሁኔታን መፍጠሩን ጠቅሰው አሁንም ቀሪ ስራዎች ይጠይቁናል ብሏል። መንግስት በ2017 በጀት ዓመት መግቢያ ወደ ተሟላ ማክሮ ኢኮኖሚክ ማሻሻያ ትግበራ መግባቱም ትልቅ እርምጃ መሆኑን ገልጿል።
በ2016 ዓመተ ምህረት ሁላችሁም እንደምታውቁት በርካታ ስኬቶች የተመዘገቡበት እንዲሁም ደግሞ ተግዳሮቶችን ያየንበት አመት ነው ያሳለፍን። አብዛኛው ነገር የኢትዮጵያን እድገት ያስቀጠልንበት አመት ስለሆነ ይሄ በጣም በጥሩ ጎኑ የሚታይ ነው። አሁንም እድገታችን አልቆመም። ከዚህም በላይ ደግሞ 2016 መጨረሻ 2017 መግቢያ ላይ ከዚህ በፊት ከነበሩት ስራዎች፣ ከነበርንበት ቁመናና አጠቃላይ የለውጥ መንግስት ከሰራቸው ሪፎርሞች ምናልባትም የመጨረሻውንና የሁላችንም ርብርብ፣ የሁላችንም ትግል፣ ትጋት እንዲሁም ደግሞ ህዝቡን ለስራ የማነሳሳት ትልቅ መሳሪያ የሚሆን የ economic reform ያደረግንበት አመት ነው።
ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት ለማሻሻያው ትግበራ ስኬት በምሳሌነት የሚወሰዱ ተግባራትን እንዲያከናውኑ አሳስበዋል። በ2016 ዓ.ም. በጀት የነበረው የጸጥታ ስጋት በበጀት ዓመቱ መጨረሻ ላይ መሻሻል ያሳየበት መሆኑን ገልጸው፣ የመልካም አስተዳደር ችግሮችን መፍታትና ሰላምን የማስጠበቅ ጉዳይ የመንግስት ዋነኛ የትኩረት አቅጣጫ ሆነው ይቀጥላሉ ብሏል።
የመልካም አስተዳደር ስራ ላይ ህብረተሰባችን ትልቅ ተስፋ የሚያይበት አመት ይሆናል ብለን እናስባለን። የሰላምና ጸጥታ ስራዎቻችን በፊት 2016 መግቢያ ላይ ከነበረው በጣም በእጅጉ 2016 መጨረሻ ላይ የተሻለ ነው ብለን መውሰድ እንችላለን። ለሰላም የተሰጠው ትኩረት፣ የተሰጠው በር ብዙ ነገሩን እየቀየረው እንደሆነ ሁላችሁም የምታውቁት ነው። Inclusive national dialogue ኡ ያው በአብዛኛው ቦታ እየተሰራ ያለውን ስራ ሁላችሁም የምትከታተሉት ነው። የሚቀጥለው አመትም ተጠናክሮ የሚቀጥልበት ይሆናል።
የዜጎችን የመልካም አስተዳደር ችግሮችን ለመፍታት ለጠቅላይ ሚኒስትሩ ተጠሪ የሆኑ ተቋማት በ2017 በጀት ዓመት ለሌሎች ተቋማት ሞዴል መሆን እንዳለባቸውም አሳስበዋል።
2017 ላይ የመልካም አስተዳደር ስራዎች ላይ ትልቅ እንደ መንግስት ለውጥ የምናመጣበት አመት ነው ብለን ወስደናል። ለጠቅላይ ሚኒስትር ተጠሪ የሆን ተቋማት የራሳችንን የተቋም ስራ ብቻ ሳይሆን ሀገራችንን የሚመሩት ክቡር ጠቅላይ ሚኒስትር ሁሉም ተቋማት የሚጠበቅባቸውን ድርሻ እየሰሩ ስለመሆኑ በሚገባ ማየት፣ ከዚያም በላይ ግን እኛ ራሳችን የራሳችንን ተቋም ሞዴል ተቋም አድርገን የራሳችንን ተገልጋዮች ደግሞ ከነዚህ ተቋማት የምናገኘው አገልግሎት ወደ ሌሎች ተቋማትም መዛመት አለበት፣ በጣም ጥሩ አገልግሎት እያገኘን ነው የሚል ምሳሌ የሆነ ስራ እንድንሰራ የሚያስችል ተነሳሽነት እና እንዲሁም ደግሞ እቅድ ሊኖረን ይገባል ማለት ነው።
በመድረኩ ተጠሪ ተቋማት የአፈጻጸምና የእቅድ ሪፖርታቸውን አቅርበዋል።